የሚኪሊላንድ ጤና ጣቢያ በአዲስ ከተማ ክፍለ ከተማ ካሉ 14 ጤና ጣቢያዎች አንዱ ሲሆን፣ የአዲስ አበባ ከተማ ምክር ቤት የሴቶችና ማህበራዊ ልማት ጉዳዮች ቋሚ ኮሚቴ በመስክ ምልከታ ጎብኝቶታል። ከተቋቋመ 10 ዓመታትን ያስቆጠረው ይህ ጤና ጣቢያ በእናቶች ጤና፣ በመድኃኒት አቅርቦት፣ በጤና መድህን አገልግሎት፣ ጽዱና ምቹ የስራ አካባቢ በመፍጠር እንዲሁም በጤና ጣቢያ ደረጃ የጥርስ ሕክምና መጀመሩ የተሻለ ሆኖ አግኝተነዋል ሲሉ የቋሚ ኮሚቴው አባላት አረጋግጠዋል።
በተለይ ደግሞ የጤና መድኑ ላይ በጣም ውጤታማ ናቸው። ወደ 10,000 የሚሆን የህብረተሰብ ክፍል መመዝገብ ችለዋል። በዚህም አመት አዳዲስ ወደ 4,000 የሚሆኑ የህብረተሰብ ክፍሎች በጤና መድን እንዲጠቀሙ ግንዛቤ በመስጠት፣ ውጭ ላይ በመስራት የተሻለ best የሚባል ነው። እሱን ደግሞ በዋንጫ ጭምር አንደኛ ወጥቶ የተሸለሙበትን ያየናቸው ነገሮች ጥሩ የሚባሉ ሆነው አግኝተናቸዋል።
በምድረ ግቢው የተሰሩ የህጻናት ማቆያን ጨምሮ ሰራተኛውን የሚደጉሙ የከተማ ግብርና ስራዎችን በበጎ ያነሳው ቋሚ ኮሚቴው መሻሻል ያለባቸውንም ጉዳዮች አመላክቷል። የእያንዳንዱ የስራ ክፍል የመናበብ ችግር መኖሩን የነቀሰው ቋሚ ኮሚቴው የላብራቶሪ ውጤት መዘግየትን ጨምሮ ጊዜ ያለፈባቸውን መድኃኒቶችን በፍጥነት ማስወገድ እንዳለበት አሳስቧል።
ከ expire ከማድረጉ ከሆነ ወር በፊት እዚህ ጋር ምልክት ያሳያል። እጃችሁ ላይ አለ። እናንተ ካልተጠቀማችሁ ወደ ሌላ ሄዶ እንዲጠቀሙ ያደርጋል። አይጣልም፣ expired አይደረግም።
Expire date ያደረጉትን ቶሎ ለይቶ ከማንሳት አንጻር gap ኦች አይተናል። እነዚህ ቶሎ መታረም አለባቸው። በተመሳሳይ ላቦራቶሪ አካባቢ ላይ መቆየቶች አሉ። በ system ነው የምንሰራው ነው፣ ግን እኛ ደግሞ patient ኦቹን የተለያየ ስንጠይቅ ደግሞ መቆየቶች አሉ። ሶስቱ አካባቢ ላይ አሁን ፍጥነት system ኡ ወደ ስራ መግባት አለበት። Output ኡንም ማሳየት አለበት። አሁን system ኡ in ኡን ያሳያል፣ ግን output ኡን አያሳይም። So እዛ አካባቢ ላይ በባለሙያ ታግዘው መሳሪያው አለ፣ system ኡ ተዘርግቷል። በተሻለ ስልጠናዎቹን ወስደው ቶሎ ወደ ተግባር መግባት አለባቸው።
በቀን በአማካይ 650 ታካሚዎችን እያገለገለ የሚገኘው ጤና ጣቢያው ባለፉት 9 ወራትም 150 ሺህ የሚደርሱ ታካሚዎችን በ30 አይነት የሕክምና አገልግሎቶች አስተናግጃለሁ ብለዋል። የጤና ጣቢያው ዋና ስራ አስኪያጅ ቀነኔ እሸቱ በቋሚ ኮሚቴው የተነሱትን ችግሮች በቀጣይ ለመፍታት እንደሚሰሩ ተናግረዋል። የድንገተኛ ሕክምና መስጫ ቦታን ማስፋትም ሌላው የትኩረት ጉዳይ መሆኑንም ነው የጠቀሱት።
ምክር ቤቱ እንዲሻሻል ብሎ እንደ ሀሳብም ያነሱት ትንሽ ድንገተኛ ክፍል አካባቢ ላይ ክፍሉ ሰፋ ቢል የሚል አስተያየት ሰጥቶናል። ነገር ግን ያው ቀጣይ ጤና ተቋሙም ቀድሞ በእቅድ ይዟል። ያንን ለማስፋት ስራ እየሰራን ነው። ምክር ቤት የሰጠንንም ሀሳብ ወስደን ስራ ላይ እናውላለን ማለት ነው።
የሚኪሊላንድ ጤና ጣቢያ በከተማዋ ከሚገኙ 98 ጤና ጣቢያዎች ጥራት ያለው አገልግሎት በመስጠት ሞዴል ሆኖ መመረጡንም ሰምተናል።